ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የኢትዮጵያ ኤሌክትሪክ ኃይል ቦርድ በራሳቸው አቅም ወይም ከመንግስት ጋር በሚደረግ ሽርክና በኃይል ማመንጨት ፕሮጀክት ለመሳተፍ ፍላጎት ያላቸው ኩባንያዎች በጨረታ ብቻ እንዲስተናገዱ ያወጣውን ትዕዛዝ በማሻሻል ኩባንያዎቹ በድርድር ጭምር እንዲስተናገዱ መመሪያ መስጠቱን ምንጮች ገለጹ። የኢትዮጵያ ኤሌክትሪክ ኃይል ቦርድ ቀደም ሲል በግልና በሽርክና የኤሌክትሪክ ኃይል ማመንጫዎችን ለመገንባት የመግባቢያ ሰነድ ተፈራርመው በመደራደር ላይ የነበሩ ኩባንያዎች ድርድሩ ተቋርጦ በጨረታ ብቻ እንዲስተናገዱ ወስኖ ነበር። ነገር ግን በዚህ ውሳኔ ቅር የተሰኙ ሀገር በቀልና የውጭ ኩባንያዎች አቤቱታቸውን ለጠቅላይ ሚኒስትር ጽሕፈት ቤትና ለኢትዮጵያ ኤሌክትሪክ ቦርድ ሰብሳቢ ለኮሚኒኬሽንና ኢንፎርሜሽን ቴክኖሎጂ ሚኒስተሩ ዶክተር ደብረጽዮን ገብረ ሚካኤል አቅርበዋል። ቦርዱ መንግስት ለግሉ ዘርፍ እንዲሰጡ ያቀዳቸውን ፕሮጀክቶች በተለይ በርከት ያሉ ኩባንያዎችን የሚፈልጓቸውን በጨረታ፣ አነስተኛ ወይም አንድ ኩባንያ ብቻ የሚፈልጋቸውን ፕሮጀክቶች ደግሞ በድርድር ለማስተናገድ ማቀዱን ለጉዳዩ ቅርበት ያላቸው ምንጮች ለሪፖርተር ገልጸዋል። ከ14 በላይ ኩባንያዎች በኃይል ዘርፍ ለመሰማራት ጥያቄ አቅርበው ከኢትዮጵያ ኤሌክትሪክ ኃይል ጋር ሲደራደሩ መቆየታቸውን የዘገበው ውድነህ ዘነበ ነው። የኢትዮጵያ መንገዶች ባለስልጣን የሞጆ ሐዋሳ የፍጥነት መንገድ አካል ለሆነው የዝዋይ አርሲ ነገሌ መንገድ ግንባታ ኮንትራክተሮች እንዲወዳደሩ ጨረታ ማውጣቱ ታውቋል። ባለስልጣኑ ጨረታውን ያወጣው ሐምሌ 15 ቀን 2008 ዓ.ም ሲሆን በፕሮጀክቱ ላይ ፍላጎት ያላቸው ኩባንያዎች እንደ አውሮፓውያን አቆጣጠር October 25 ቀን 2016 ድረስ ለፕሮጀክቱ ግንባታ የሚያቀርቡትን የገንዘብ ፍላጎት ሰነድ ማስገባት እንደሚጠበቅባቸው ተመልክቷል። 202 ኪሎ ሜትር የሚሸፍነው የሞጆ ሐዋሳ የፍጥነት መንገድ አካል ሲሆን ከዝዋይ ባቱ አርሲ ነገሌ ያለው መንገድ ርዝመት 57.1 ኪሎ ሜትር እንደሆነ ፕሮጀክቱን በገንዘብ ከሚደግፈው የዓለም ባንክ ድረገጽ ለመረዳት ተችሏል። በአጠቃላይ ከሞጆ ሐዋሳ የሚዘረጋው የፍጥነት መንገድ ከሐዋሳ ሞያሌ በመቀጠልም ከሞያሌ ናይሮቢ ሞምባሳ ወደብ የሚዘልቅና ኢትዮጵያን በኬንያ በኩል ከወደብ የሚያገናኝ እንደሆነ መረጃዎች ያመለክታሉ። የዚህ ፕሮጀክት የመጀመሪያ ምዕራፍ ከሞጆ መቂ የሚገነባው 56.8 ኪሎ ሜትር መንገድ ሲሆን የቻይናው ቻይና ሬልዌይ ሰቨንዝ ግሩፕ ውል ተፈራርሟል። ኩባንያው ፕሮጀክቱን በ3.66 ቢሊዮን ብር እንደሚገነባና በ42 ወራት እንደሚያስረክብ ይጠበቃል። ሁለተኛው ምዕራፍ ከመቂ ባቱ የሚገነባው 37 ኪሎ ሜትር መንገድ ሲሆን የኮሪያ መንግስት ባቀረበው 82 ሚሊዮን ዶላር ብድር እንደሚገነባ ሲገለጽ ለግንባታውም የተመረጠው ዳዎ ኢንጂነሪንግ እና ኮንስትራክሽን ኩባንያ ነው። የሶስተኛው ምዕራፍ ከባቱ አርሲ ነገሌ ለሚገነባውና በአሁኑ ወቅት ጨረታው ለወጣው መንገድ ግንባታ የዓለም ባንክ 370 ሚሊዮን ዶላር ብድር እንደሚያቀርብ መታወቁን ዮሐንስ አንበርብር ዘግቧል። ከመጋቢት 30 ቀን 2007 ዓ.ም ጀምሮ በየወራቱ ዕጣ እንደሚወጣባቸው በተለያዩ የአስተዳደሩ አመራሮች ሲነገር ከአንድ ዓመት በላይ ተግባራዊ ሳይደረግ የቆየው የጋራ መኖሪያ ቤቶች ዕጣ ማውጫ ቀን መቆረጡን የቢሮ ኃላፊው አስታወቁ። የአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ ኃላፊ አቶ ይድነቃቸው ዋለልኝ ፊርማ ተረጋግጦ ይፋ የተደረገው የጋራ ቤቶች ዕጣ ማውጫ ቀን ሐምሌ 30 ቀን 2008 ዓ.ም ነው ተብሏል። የቤቶቹን ብዛት 39,126 መሆኑንና የ20 80 እና የ10 90 ያካተተ እንደሆነ ጠቁመዋል። የጋራ መኖሪያ ቤቶች የተገነቡት ወይም በባለቤትነት ያስገነቡት የአዲስ አበባ ቤቶች ልማትና አስተዳደር ቢሮ፣ የአዲስ አበባ ከተማ ቤቶች ልማት ፕሮጀክት ጽሕፈት ቤት፣ የቤቶች አስተዳደር ኤጀንሲና ሌሎችን ባለድርሻ አካላት መሆናቸውን የጠቆሙት የቢሮ ኃላፊው ሐምሌ 20 ቀን 2008 ዓ.ም ከንቲባ ድሪባ ኩማ በተገኙበት የጋዜጠኞች ቡድን ለዕጣ የተዘጋጁት የጋራ መኖሪያ ቤቶች እንደሚጎበኙ አስታውቀዋል። ዘገባው የታምሩ ጽጌ ነው። የኢትዮጵያን አንድነት የማፈራረስና ኦሮሚያን ከፌዴሬሽኑ የመገንጠል ዓላማ ይዞ በህቡዕ ሲንቀሳቀስ እንደነበር በተገለጸው የኦሮሞ አንድነት ግንባር ULFO በሚል ስያሜ አዲስ በተቋቋመ ድርጅት የሽብር ወንጀል ለመፈጸም አባል በመሆን ሲንቀሳቀሱ ተደርሶባቸዋል የተባሉ 17 ተጠርጣሪዎች ላይ ክስ ተመሰረተባቸው። የፌዴራል አቃቢ ሕግ ማክሰኞ ሐምሌ 19 ቀን 2008 ዓመተ ምህረት ለፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት በተጠርጣሪዎቹ ላይ ያቀረበው ክስ እንደሚያስረዳው አዲስ የተቋቋመው የኦሮሞ አንድነት ግንባር ድርጅት በኢፌድሪ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀውን የኦሮሞ ነጻነት ግንባር ኦነግ ዓላማና ተልዕኮ ለማጠናከር መሆኑን ገልጸዋል። ተከሳሾቹ ከአዲስ አበባ፣ ከኦሮሚያ፣ ከድሬዳዋ፣ ከምስራቅና ምዕራብ ሐረርጌ በመውጣጣት ከአዲስ አበባና ከኦሮሚያ የተቀናጀ ማስተር ፕላን ጋር በተያያዘ ተነስቶ የነበረውን አመጽ እንዲቀጣጠል አድርገዋል ተብለዋል። በተለይ በምስራቅ ሐረርጌ በጋራ ሙለታና በበደኖ ቡድን እያደራጁ በመላክ የመንግስትን ታጣቂዎች ትጥቅ እንዲያስፈቱና በየትምህርት ቤቱ የተሰቀለውን የኢፌዴሪ ሰንደቅ ዓላማ በማውረድ የኦነግን ባንዲራ እንዲውለበለብ ያስተባበሩ እንደነበር የአቃቤ ሕግ ክስ ያስረዳል። ተከሳሾቹ የኦነግን የፖለቲካ ፕሮግራምና ዓላማ ሳይቀይሩና ባንዲራውም ከኮከቡ በስተቀር አንድ ሆኖ የኦሮሞ አንድነት ግንባር በሚል ስያሜ እስከ መጨረሻው የኢትዮጵያ መንግስት በትጥቅ ትግል ታግለው ለመጣል መቀመጫውን እንግሊዝ ሀገር ካደረገው የኦነግ ከፍተኛ አመራር ጋር መስማማታቸውን የአቃቤ ሕግ ክስ ይገልጻል። የኦነግ ከፍተኛ አመራር መሆኑ የተገለጸው አብደላ መሐመድ መኖሪያው አዲስ አበባ ከተማ ውስጥ መሆኑ በክስ ከተገለጸው አንደኛ ተከሳሽ አሚን ዩዬ መሐመድ ነገዎ ቢሎ ጋር በስልክ ተነጋግረው በተስማሙት መሰረት 1100 የአሜሪካን ዶላር ልኮለት ለሽብር ተግባር ማስፈጸሚያና አባላትን ለመመልመል መስማማታቸውንና ተግባራዊ ማድረጋቸውንም ክሱ ያብራራል። ሁሉም ተከሳሾች የኦነግን ዓላማና ተግባር በተጠናከረ ሁኔታ ለማስቀጠል የኦሮሞ አንድነት ግንባር በሚል ስያሜ በተቋቋመው የሽብር ቡድን ውስጥ አባል በመሆን በአዲስ አበባ የካቲት 21 ቀን 2008 ዓ.ም በዲአፍሪክ ሆቴል የሽብር ቡድኑ በተጠራው ስብሰባ ላይ መሳተፋቸውን ክሱ ይገልጻል። በስብሰባውም ላይ እንደተስማሙ በኦሮሚያ ክልል የተጀመረው አመጽ እንዲቀጥል በየአካባቢያቸው የማስተባበር ስራ እንዲሰሩ ሎጂስቲክስ፣ ስንቅና የጦር መሳሪያ እንደተዘጋጀ፣ ሁሉም ወደ ጫካ በመግባት መንግስትን በትጥቅ ትግል ለመለወጥ መታገል እንዳለባቸው መስማማታቸውን ክሱ ያብራራል። የተከሳሾቹን የቅድመ ክስ መቃወሚያ ለመስማት ፍርድ ቤቱ ለሐምሌ 27 ቀን 2008 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። ቱርክ በአገሪቷ ውስጥ ለተፈጸመው የመፈንቅለ መንግስት ሙከራ ተጠያቂ ያደረገቻቸውን የጉለን ንቅናቄ አባላት በኢትዮጵያም ስለሚገኙ መንግስት እርምጃ እንዲወስድላት ጠየቀች። በአብዛኛው በትምህርት መስኮች በአያሌ ሀገሮች የተንሰራፋውን የጉለን ንቅናቄ በቱርክ ለተሰነዘረው የግልበጣ ሙከራ ተጠያቂ እንደሆነና በአሸባሪነትም የተፈረጀ ቡድን በመሆኑ የኢትዮጵያ መንግስትም ይህንኑ በመመልከት እርምጃ መውሰድ እንደሚገባው በኢትዮጵያ የቱርክ አምባሳደር ፋቲህ ኡልሶይ በተለይ ለሪፖርተር በሰጡት ቃለ ምልልስ አስታውቀዋል። በቱርክ በአሸባሪነቱ የተፈረጀው የፈቱላህ ጉለን ንቅናቄ ባለፉት 40 ዓመታት ውስጥ በመላው ዓለም ተንሰራፍቶ የሚገኝ የእስልምና አስተምህሮቶችን ከዘመናዊ አስተሳሰቦችና ሴኩላር ዓለማዊ እንቅስቃሴዎች ጋር አዋህዶ የሚንቀሳቀስ ቡድን መሆኑም ተገልጿል። በኢትዮጵያው ስላለው ሁኔታ ማብራሪያ የሰጡት አምባሳደር ኡልሳይ ከጉለን ንቅናቄ ጋር ግንኙነት አላቸው ስላሏቸው አካላት ከሪፖርተር ተጠይቀው ሲያብራሩ ጉዳዩን በሚመለከት አስፈላጊው መረጃ ለኢትዮጵያ መንግስት በመስጠት ላይ እንደሚገኙ ገልጸው ከዚህ ቡድን ጋር ግንኙነት ያላቸው አባላት በኢትዮጵያ በልዩ ልዩ ተቋማት ስም በመንቀሳቀስ ላይ እንደሚገኙ አመልክተዋል። አምባሳደር ኡልሶይ በቱርክ ከተቃጣው ግልበጣና የዜጎች ግድያ በኋላ የሶማሊያ መንግስት ከጉለን ንቅናቄ ጋር ግንኙነት ያላቸውን ትምህርት ቤቶች፣ ሆስፒታሎችና ሌሎችም ተቋማት እንዲዘጉ መወሰኑን፣ በአንድ ወር ጊዜ ውስጥ አገሪቱን ለቀው እንዲወጡ ማስጠንቀቁን ገልጸው ኢትዮጵያም በቱርክ የደረሰው እንዳይደርስባት ከጉለን ንቅናቄ ጋር ግንኙነት ባላቸው ሁሉ ላይ ቱርክ ያላትን መረጃ ለኢትዮጵያ መንግስት እየላከች እንደምትገኝ ገልጸዋል። አምባሳደሩ አያይዘው ስለዚሁ ሲገልጹ ትምህርት ቤቶች አላቸው፣ የንግድ ተቋማትን ያስተዳድራሉ፣ በአዲስ አበባ ብቻም ሳይሆን በሌሎች ከተሞችም ይንቀሳቀሳሉ። ለማረጋገጥ የምወደው ስለ ጉዳዩ ያሉንን ጠቃሚ መረጃዎች ለኢትዮጵያ ባለስልጣናት እንደምናጋራ ነው በማለት አክለዋል። ቱርክ በተቃጣባት የመንግስት ግልበጣ ሳቢያ አገር በመክዳት ግልበጣውን ጠንስሰዋል ከተባሉና በአሸባሪነት ከተፈረጀው ከጉለን ንቅናቄ ጋር ግንኙነት አላቸው ያለቻቸውን ወታደሮች፣ የመንግስት ሰራተኞች፣ የዩኒቨርሲቲ መምህራንና ሰራተኞችን ጨምሮ እስካለፈው ሳምንት ከ9000 በላይ ተጠርጣሪዎችን ማሰሯን አምባሳደር ኡልሶይ ጠቅሰዋል። ይሁንና የታሰሩ፣ ከስራ የታገዱና ከአገር እንዳይወጡ የተከለከሉ ሰዎች ቁጥር እስካለፈው ሳምንት ድረስ ከ50 ሺህ በላይ መድረሳቸውን ሪፖርቶች እንደሚያሳዩ ብርሃኑ ፈቃደ ዘግቧል። በቱርክ ከ240 በላይ ዜጎች የተገደሉበትን፣ ከ1400 ያላነሱት የቆሰሉበትን ጥቃት በማስተባበርና ከኋላ በመምራት የተጠረጠሩት የንቅናቄው መስራች ማህሙድ ፈቱላህ ጉለን ተላልፈው እንዲሰጧት ቱርክ አሜሪካን በመወትወት ላይ ትገኛለች። ወደ ደቡብ አፍሪካ በመሄድ ላይ የነበሩና ዛምቢያ ውስጥ በከባድ ተሽከርካሪ ኮንቴነር ውስጥ ተጭነው የመታፈን አደጋ ከደረሰባቸው ኢትዮጵያውያን መካከል 25ቱን በሰላም ወደ አገራቸው እንዲገቡ ማድረጉን ዓለም አቀፍ የስደተኞች ድርጅት አይኦኤም አስታወቀ። ሰኔ 16 ቀን 2008 ዓ.ም 19 ኢትዮጵያውያን በተጫኑበት ተሽከርካሪ ኮንቴነር ታፍነው ሕይወታቸውን ማጣታቸውን የሚታወስ ሲሆን ተመላሾቹ ከዚሁ አደጋ የተረፉ ናቸው። ወደ አገራቸው የተመለሱትን 25 ኢትዮጵያውያን ስደተኞች ጨምሮ 76 ሰዎች ከአደጋው መትረፋቸው ታውቋል። ሁሉም ተመላሾች ወንዶች እንደሆኑና እድሜያቸውም በ18 እና በ30 መካከል እንደሆነ የአይኦኤም መግለጫ አመልክቷል። መግለጫው በተጨማሪ አደጋው የደረሰው ስደተኞቹ እስከ 9 ወራት ሊወስድ በሚችል ጊዜ የኬንያ፣ የታንዛኒያና የዛምቢያ ድንበሮችን በተሽከርካሪ በማቋረጥ ደቡብ አፍሪካ ለመድረስ ጥረት እያደረጉ እንደሆነ ገልጸዋል። አይኦኤም ለተመላሾቹ ወደ ትውልድ ቀያቸው መመለሻ እርዳታ ማድረጉንም የገለጸ ሲሆን ተመላሾቹ ለህገወጥ አዘዋዋሪዎች እስከ 90 ሺህ ብር መክፈላቸውንም መግለጫው ጠቁሟል። አይኦኤም እንደ አውሮፓውያን አቆጣጠር በ2016 ብቻ 79 ስደተኞች ከዛምቢያ ኢትዮጵያ እንዲገቡ ድጋፍ ማድረጉን ታውቋል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።